ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው አሪፍና የሚገርም መረጃ ነው የምሰጣችሁ። ይህ ሁለተኛው ቻናሌ ነው ጓደኞቼ፣ በእርግጠኝነት subscribe አላደረጋችሁም፣ subscribe አድርጉኝ፣ በዚህ እንዳንጠፋፋ ማለት ነው። ደግሞ ቪዲዮ like እያደረጋችሁ ጀምሩልኝ። አመሰግናለሁ። ቀጥታ ወደ ቪዲዮ። እሺ፣ ዛሬ አብዛኞቹ ማሳያችሁ እንግዲህ ህይወታችሁን ሊያድን የሚችል ነገር ነው። ወደ አራት የሚሆኑ በጣም ጠቃሚ setting ኦችን አሳያችኋለሁ ማለት ነው። ገብተን እንመልከታቸው። የስልካችን setting እንሄዳለን። ከዛ መቀጠል የመጀመሪያውን የምታገኙት የት ነው? ወደ ታች ትመጡና lock screen የሚል አለ። ግዴታ ግዴታ off on ሆኖ ከሆነ off ማድረግ አለባችሁ ማለት ነው። So lock screen የሚለውን ትጫኑና ከዛ መቀጠል secure lock settings የሚል አለ። ይሄኛውን አንድ ጊዜ ትጫኑታላችሁ ማለት ነው። ከዛ ምንድነው የስልካችሁን PIN code ወይም pattern ታስገቡለታላችሁ ማለት ነው። ካስገባችሁ በኋላ እናንተ መሆናችሁን verify ካደረጋችሁ በኋላ በጣም አንድ አደገኛ setting አለ። በፊትም ሰርቼበት ነበር። So ምናልባት ሁሉም ሰው ላይ ላይደርስ ይችላል እንጂ የዛሬ ዓመት ነው 2 ዓመት አካባቢ ቪዲዮ ሰርቼ ነበር። So ይሄ ለእናንተ በርቶ ከሆነ በቃ ማጥፋት አለባችሁ ማለት ነው። Auto factory reset የሚል ነው። ይህም ምንድን ነው ካላችሁኝ ጥቅሙ ጓደኞቼ፣ ለምሳሌ ቤታችሁ ውስጥ ሕፃን ልጅ ሊኖር ይችላል። የሆነ ልጅ መጥቶ ለምሳሌ ስልክ ሰታችሁት pattern ኡን ሲነካካው በሆነ አጋጣሚ ብቻ አላቅም ሊፈጠር ይችላል። ምንድነው 20 ጊዜ pattern ኡን ከተሳሳታችሁ automatically ስልኩ delete ይሆናል ማለት ነው። Delete ሆነ ማለት ከፋብሪካ ሲወጣ እንደነበረው ወይም እናንተ ስትገዙ እንደነበረው አዲስ ይሆናል። ስልካችሁ ላይ ያለ application፣ ፎቶ፣ ቪዲዮ፣ ማንኛውም ነገር delete ይሆንባችኋል ማለት ነው። So ይሄ off መሆን አለበት። በተሳሳተ አጋጣሚ 20 ጊዜ በተሳሳቱ እንዳለ automatically delete አያረግባችሁም ማለት ነው። ሰዎችን ነገር አስተካክሉ። የእናንተ on ከሆነ ግዴታ off አድርጉት ማለት ነው። የአብዛኛው ሰው በእርግጠኝነት on ሆኖ ስለሚሆን ማለት ነው። ሌላ ደግሞ አንድ ጠቃሚ ነገር ላሳያችሁ፣ thumbnail ኡ ላይ እንዳያችሁት ማለት ነው። ወደኋላ ትመለሱና advanced feature የሚል ታገኛላችሁ ማለት ነው። Advanced feature የሚለው እዚህ ጋር ስትመጡ እንደምታዩት በጣም አንድ ጠቃሚ setting አለ። ብዙ ሰው አይጠቀምበትም። ምንድነው? Dual Messenger የሚል አለ። ይሄ የምትመለከቱት Dual Messenger ላይ ስትገቡ እነዚህ supported የሆኑ ወይም available apps ብሎ WhatsApp፣ Snapchat፣ Facebook፣ Telegram እና Messenger እናመጣለን ማለት ነው። እነዚህ ለምንድን ነው የሚጠቅመው ካለው ጓደኞቼ፣ ለምሳሌ ፌስቡክ አለ። ፌስቡክ ላይ ሌላ ፌስቡክ app መጠቀም ከፈለጋችሁ፣ ሁለት አድርጋችሁ መጠቀም ከፈለጋችሁ ይህን on በማድረግ ብቻ ቀጥታ በሚስጥር ሌላ ፌስቡክ ከፍታችሁ መጠቀም ትችላላችሁ። ሁለተኛ application እዚሁ ማግኘት ትችላላችሁ ማለት ነው። ነገር ግን ያን ያህል ምንድን ነው ለምሳሌ WhatsApp ከዛኛው ቻናል ላይ ለቅቄያለሁ፣ ራሱን በራሱ ሌላ ተጨማሪ account እዛው ላይ መክፈት ትችላላችሁ። ነገር ግን በሚስጥር ብዙ ነገር የምትላላኩ ብዙ ፋይሎች ያላችሁ ሰዎች ካላችሁ ይሄ ይጠቅማችኋል። ምክንያቱም ይሄን download አድርጋችሁ ራሱን የቻለ app ነው። Hide አድርጋችሁ በዛኛው በሌላ ስልክ ቁጥር፣ በ normal ኡ ደግሞ ሌላ ስልክ ቁጥር አድርጋችሁ ሁለት WhatsApp፣ ሁለት Snapchat፣ ሁለት ፌስቡክ፣ ሁለት ቴሌግራም፣ ሁለት Messenger መጠቀም ከፈለጋችሁ የፈለጋችሁትን on በማድረግ on ስታደርጉት install አድርጉ ይላችኋል። Install አድርጋችሁ የሆነ ሰዓት ሊጠቅማችሁ ይችላል፣ መጠቀም ትችላላችሁ ማለት ነው። So ሊጠቅማችሁ ይችላል በሚል ነው ይዤላችሁ የቀረብኩት ማለት ነው። ወደ ሶስተኛው ልሂድ ማለት ነው። ሶስተኛው ጠቃሚ ነገር ምንድን ነው? Back ብለን እንመለስና አሁንም እዚሁ setting ላይ እንዳለን accessibility የሚል እንፈልጋለን ማለት ነው። Accessibility የሚል ይህ እንደምትመለከቱት እሱን አንድ ጊዜ ትጫኑታላችሁ ማለት ነው። So ከተጫናችሁ በኋላ visibility enhancements የሚል አለ። ይችን አንድ ጊዜ ትጫናታላችሁ ማለት ነው። So ከተጫናችሁ በኋላ ወደ ታች ትመጡና አንድ ጠቃሚ setting አለች። ከዚህ እንደምትመለከቷት ሪሙቭ አኒሜሽንስ የምትላለች። ይቺ ምንድን ነው የምጠቅመን ካላችሁ ጓደኞቼ፣ ለምሳሌ ስልካችሁ ይሄ ስትነካኩት ፍጥነት ካላለው stuck እያደረገ የሚያስቸግራችሁ ከሆነ፣ በጣም ዘገምተኛ ከሆነ ስልካችሁ፣ እንደምታዩት አሁን እንደዚህ ስትነካኩት አኒሜሽኑ በጣም ዝቅተኛ ከሆነ ያችን በማብራት ብቻ በከፍተኛ ፍጥነት ስልካችሁን ማንቀሳቀስ። ይህ እንግዲህ ቢያንስ እንደምትመለከቱት የኔን አሁን ያንን on ሳረገው ምን ያህል ፍጥነት እንዳለው መመልከት ትችላላችሁ ማለት ነው።
So ይሄኛውን ደግሞ off ሳደርገው ምን ያህል ፍጥነቱ እንደቀነሰ ማየት ትችላላችሁ ማለት ነው። So እናንተ ሞክሩት። ሪሙቭ አኒሜሽን የምትለዋ ስትነኳት ይችን በማብራት ብቻ የስልካችሁን ፍጥነት መጨመር ትችላላችሁ ማለት ነው። So ሌላ ደግሞ ላሳያችሁ ማለት ነው። ሌላ ወደ ኋላ ትመለሱና advanced feature ላይ እንመለሳለን ማለት ነው። So advanced feature ላይ እንግባ። Advanced feature ላይ ትገባላችሁ ማለት ነው። ከዛ ምን አለ? Screenshot and screen recorder የሚል አለ። ከዚህ ጋር አንድ ማስተካከል ያለብን ነገር ምንድን ነው? Hide status and navigation bar የሚል አለ። ይህ ምንድን ነው የሚጠቅማቸው? Screenshot ስታደርጉ ለምሳሌ የሆነ ጽሁፍ ሊሆን ይችላል፣ ፎቶ ሊሆን ይችላል። ለምሳሌ ፎቶ የሆነ ፌስቡክ ላይ download የማይሆን ፎቶ ሊሆን ይችላል። So screenshot ስታደርጉት ያንን navigation bar የሚባሉት ከላይ ያሉት እነዚህ ለምሳሌ የባትሪ percent ኡ፣ mobile data የሚለው፣ የኔትወርኩ እነዚህና ከስር ያለው እነሱ ሳይገቡ የምትፈልጉት part ብቻ automatically screenshot መሆን ይችላል ማለት ነው። So ስለዚህ ይህን ካልፈለጋችሁ hide status and navigation bars የሚለውን on ስታረጉ screenshot ስታረጉ እንደዚህ እንደምትመለከቱት ከላይ ያለው navigation bar ኦቹ አይኖሩም ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ። እሺ ጓደኞቼ፣ አንድ የመጨረሻ አሪፍ ነገር ልንገራችሁ። ይህም advanced feature የሚለው ላይ ትገቡና motion and gestures የሚል አለ። ይሄኛውን አንድ ጊዜ ትነኩታላችሁ ማለት ነው። ከነካችሁ በኋላ እዚህ ጋር በጣም የሚገራርሙ setting ኦች አሉ ማለት ነው። የመጀመሪያው ይሄ ምንድነው? ሁለተኛው ላይ double tap to turn on screen የሚል አለ። Screen ኣችሁን turn off ለማድረግ ወይም turn on ለማድረግ double tap ማለት ሁለት ጊዜ ስትነኩት screen ኑን automatically ይከፍታል ማለት ነው። Double tap to turn off screen የሚለውን ይሄንም ካበራችሁት ደግሞ ሁለት ጊዜ ስትነኩት screen ኑን መሀሉን ቦታ ላይ ስትነኩት automatically ይቆልፍላችኋል። Double tap ስታደርጉት ይከፍታል ማለት ነው። So እነዚህ ሁለቱን ብታበሯቸው ስልካችሁን ያፋጥኑላችኋል፣ ስራችሁንም ያቃልሉላችኋል ማለት ነው። እሺ እንግዲህ የአንድ የመጨረሻ ቀርቶናል ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። Like ያደረጋችሁ like እያደረጋችሁ አንድ የመጨረሻ ላሳያችሁና እንጨርሳል ማለት ነው። So setting ውስጥ እዚሁ እንዳላችሁ display የሚል አለ። እሱን ስትነኩት አንድ የሚገራርም setting ኦችን ታገኛላችሁ ማለት ነው። So አንደኛ መብራት ያለበት ምንድን ነው? Eye comfort shade የሚል አለ። ይሄኛው ካልበራ ግዴታ አብሩት ማለት ነው። ምክንያቱም ላይናችሁ እንዲስማማ አድርጎ screen ኑን ይቆጣጠርላችኋል ማለት ነው። በተለይ ማታ ማታ ብዙ ጊዜ ስልካችሁ ላይ የምትቆዩ ከሆነ አይናችሁን ስለሚጎዳችሁ so keep your eyes comfortable by limiting blue light and using warmer colors ይላል። Using a night can make easier ይላል። So fall asleep ይላል። ምንድነው ያው ዞሮ ዞሮ ላይናችሁ የሚስማማ warmer color ይሰጠዋል ማለት ነው። እንደምታዩት blue light ሆኖ warm color ይሰጠውና አሁን እንደምታዩት off ሳረገውና on ሳረገው የተለያየ ነው። So ይህን ብታበሩት ላይናችሁ በትንሹም ቢሆን screen ላይ ስትቆዩ አይናችሁ እንዳይጎዳ ትከላከላላችሁ ማለት ነው። የዝም ብሎ የተጨመረ ሳይሆን ብዙ ነገር ለአይናችሁ ጉዳት እንዳያስከትል የተጨመረ setting ነው ማለት ነው። ሌላው ባትሪያችሁን የሚጨርስ አንድ ነገር አለ። Screen resolution የሚል አለ። እዚህ ጋር እንደምትመለከቱት screen resolution ኑ መጨረሻ ላይ ሆኖ ከሆነ እናንተ አለቀላችሁ፣ ባትሪያችሁን ልምልም ነው የሚያደርገው ማለት ነው። Some apps may be close ይላል when you change the resolution ይላል። So resolution ኑን ከቀየርኩት አንዳንድ app ኦች ላይሰሩ ይችላሉ፣ close ይሆናሉ። ምክንያቱም resolution ኑ በጣም እንደምታዩት በጣም ከፍተኛ ከሆነ ማለት ነው። So በተቻላችሁ አቅም መካከለኛ አድርጉት። ከቻላችሁ ደግሞ HD የሚለውን የመጀመሪያው ላይ ብታረጉት ከታች apply ብትሉት ባትሪያችሁን በቀነሳችሁ ቁጥር ባትሪያችሁ እየቀነሰ ነው የሚሄደው። ነገር ግን screen ኑ የማየቱ ፈዘዝ እያለ ይሄዳል ማለት ነው። So ቪዲዮውን ስትመለከቱ ማንኛውም ነገር resolution ኑ ትንሽ ይቀንሳል። So በጨመራችሁ ቁጥር ባትሪያችሁም በጣም over እየሄደ ነው፣ በጣም over ነው የሚያልቀው ማለት ነው። So ስለዚህ እናንተ በዚህ መንገድ ማስተካከል ትችላላችሁ። ያው ከዚህ ከመጣን አይቀር ደግሞ እዚህ ጋር screen time out የምትላለች። Screen time out የማታውቋት ካላችሁ የሆነ ቪዲዮ እያያችሁ ሊሆን ይችላል። ማንኛውም ነገር screen ኑ automatically ቁልፍ የሚያደርግባችሁ ከሆነ፣ መጽሐፍ እያነበባችሁ automatically፣ አሁን መጽሐፍ በተለይ የምታነቡ ካላችሁ በ PDF እያነበባችሁ እያለ አስሬ Screen ኑ እየዘጋ የሚያስቸግራችሁ ከሆነ እዚህ ጋር ያው መምረጥ ትችላላችሁ። 15 ሰከንድ ከሆነ በጣም ይዘጋባችኋል። So የመጨረሻው 10 minutes የሚለውን አድርጋችሁ ለ10 ደቂቃ እንዳይዘጋ ማድረግ ማቆየት ትችላላችሁ። ሌሎቹን ቀስ እያልኩ የማሳያችሁ ይሆናል ጓደኞቼ። ይሄኛውን ቻናል እየገባችሁ አበረታቱ እንዳልኳችሁ። ያንኛውን ቻናል የማታውቁ ደግሞ profile ነክታችሁ እዛኛው ቻናል ይወስዳችኋል ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከማገኛችሁ ሰላማችሁ ይብዛቸው።